ቆራጩ ሚኒሊክ ሳይሆን ኦሮሞ ነው ያሉት መምህር ታዬ ጀርባቸው ሲገለጥ፣ ሰውየው ፊታቸው ኮስታራ ነው። ንግግራቸውም ልክ እንደ ፊታቸው ኮስተር ያለ ነው። ምላሳቸው ደግሞ እውነትን ለሚፈሩ፣ ሀቅ ለማይቀበሉ በሬ ወለዶች ከመኮሳተርም አልፎ ስለታማ ሰይፍ ነው። ንግግር ለማድረግ በተገኙባቸው መድረኮች ላይ ሁሉ በአወዛጋቢ ንግግራቸው ይታወቃሉ። ምክንያቱም የሚናገሩት ተረትና እውነት ስለተቀላቀለበት የኢትዮጵያ ታሪክ ነው። እኚህ ሰው የሚናገሩት ፖለቲከኞች እንዳመጣላቸው አዛንፈው በሚያወሩት ታሪክ መሰል ተረትና እውነተኛው የኢትዮጵያ ታሪክ መሃል ስላለው ልዩነት ነው። ለበርካታ ጊዜያት መድረክ ባገኙበት አጋጣሚ ሁሉ ማይካቸውን ወደ አፋቸው ቀረብ አድርገው በልበ ሙሉነት ፖለቲከኞች ለግል ዓላማቸው ማሳኪያነት የሸራረፉን ታሪክ አቃንተውና አርመው ይናገራሉ። ከመናገርም አልፈው በመጽሐፍ አትመውታል። የመጽሐፋቸው ርዕስ መራራ እውነት ይሰኛል። ሰው ቢሆን ስምን መልአክ ያወጣዋል ብለን ባንቆለጳጰስ ነው ነበር። ይሄ መጽሐፍ እንደ ስሙ መራራውን ግን ደግሞ ሀቅ ሀቁን ለአንባቢው ይግታል። መምህር ታዬ በንግግራቸውና በጽሑፋቸው ብዙዎችን በደስታ ጮቤ አስረግጠዋል። ብዙዎችን ደግሞ በንዴት አቃጥለዋል። ለሚያደንቋቸው ልብ አርስ ቅቤ፣ ለሚጠሏቸው ደግሞ አቃጣይ ሚጥሚጣ ሆነው ላለፉት ረጅም ወራት በመገናኛ ብዙሃን ላይ በገናናነት ቆይተዋል። 2010 ላይ ጠቅላይ ሚኒስትር አብይ አህመድ የመላው ኢትዮጵያንን ሕዝብ ዓይንና ሚዲያ ትኩረት እንደሳቡ ሁሉ እኚህ የታሪክ መምህርና ተመራማሪ 2011 ላይ የመላው ኢትዮጵያን የመገናኛ አውታሮችን የሰበሰቡ ናቸው ብንል ግነት አይሆንም። ጎልማሳው መምህር ታዬ በኢትዮጵያዊነት የማይደራደሩ፣ በኢትዮጵያዊነት የሚኮሩ፣ ኢትዮጵያዊነትን የሚያቀነቅኑ ኢትዮጵያዊ የታሪክ መምህር ናቸው። እኚህ ግለሰብ ስለ ብሔር አጀንዳ ለሚያራግቡ የመብት ተሟጋቾች የሚመቹ ሰው አይደሉም። መምህር ታዬ ለነ ጀዋርና ሕዝቅኤል ጋቢሳ አይነት ብሔር ቁርሴ ዘር ምሳዬ አይነት ሰዎች የራስ ምታት ናቸው። የፖለቲካን እንቅስቃሴ ሁሉ ወደ ብሔር አዙረው ካልዘገቡ ዜና የሚደምቅላቸው ለማይመስላቸው ፖለቲከኛ ጋዜጠኞች እንዲሁም በዘር እየተቧደኑ ፓርቲ ለሚመሰርቱ ከንቶች፣ በተለይ ደግሞ የዘረኝነትን ጥግ ከሀ እስከ ፐ ለሚሰብኩት ኦነግና ደጋፊዎቹ የጎን ውጋት ሆነዋል። ለእነ ሃጫሉ ሁንዴሳ አይነት ስለ ፍቅር፣ ስለ አንድነት ከማቀንቀን ስለ ብሔር መዝፈን እንደ ጀብድ ለሚቆጥሩ ድምፃውያን ደግሞ ሀገር በ keyboard አትፈርስም የሚል ሽሙጥ ይወረውሩባቸዋል። ከብሔር አክቲቪስትም አልፈው መንግስትን በመተቸት ይታወቃሉ። መንግስት በጎሳዎች መካከል የመለያየትና የመነጣጠል ስራ በእጅ አዙር ላለፉት 28 ዓመታት ሲሰራ ስለቆየ የዩኒቨርሲቲ ተማሪዎች dorm ሲይዙ በአንድ dorm ውስጥ ኪሮስ፣ ሀጎስ፣ ትርሃስ፣ ሐዲስ፣ ስላስ፣ መለስ፣ ገብረ ሊባኖስ፣ ገብረ ካቴዎስ፣ በሌላ dorm ወየሳ፣ ዲዲሳ፣ ቂጤሳ፣ ሶሬሳ፣ አሬርሳ፣ ጫልቺሳ፣ ኤቢሳ፣ በሌላ dorm ደግሞ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤ፣ ላጤ፣ ጎንጤ፣ በሌላ dorm ደግሞ ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር አንድ ላይ ይሆናሉ ይላሉ። ይህ ደግሞ የፖለቲካ ዝቅጠት፣ የአገር ውርደት ነው በማለት በሐዘንና በቁጭት ይናገራሉ። መምህርና የዜግነት ፖለቲካ አቀንቃኙ ታዬ በአሁኑ ሰዓት ስላሉት የጎሳ አክቲቪስቶች ድብቅ ማንነትን በመናገር ይታወቃሉ። በተለይ በቅርብ ሰሞኑን በራሱ የሚዲያ አውታር ኦሮሚያ ሚዲያ ኔትወርክ ላይ ቀርቦ ኢትዮጵያውያኖች አንድ የሚያደርገን ታሪክ የለም በማለት ሀገር ጉድ ስላለው አክቲቪስት ጀዋር መሐመድ ያወጡት መረጃ አነጋጋሪ ነበር። ጀዋር ኦሮሞ እንዳልሆነና በእናቱ አማራ በአባቱ ደግሞ የመናዊ መሆኑን ተናግረዋል። ዳሩ ግን በኦሮሞ የሚነግድ፣ ከኦሮሞ በላይ ኦሮሞ ነኝ የሚል፣ ከአረብ አገሮች የሚበረከትለትን የአረብ ዲናር በመጠቀም ሀገር ለመከፋፈል የተነሳ የመናዊ አጭበርባሪ ግለሰብ እንደሆነ በግልጽ ተናግረዋል። እሳቸው ይህን ያሉ ጊዜ የጀዋር ፊት መቅላት፣ ሲናገር እንደ አረቦቹ መፍጠኑ፣ ሲያሻው ቶሎ መበሳጨቱ፣ ሲያሻው ደግሞ ራሱ ባወራው ወሬ ከጣራ በላይ መሳቁ ትዝ አለኝና እውነትም ይሄ ሰው አረብ ነው እንዲህ የሚል ተባራሪ ሐሳብ ወረረኝ። በኢትዮጵያ ውስጥ ለሚፈጠሩ የፖለቲካ ዜናዎች የኔ ስም የማጣፈጫ ቅመም ነው ብሎ በራሱ አንደበት ለራሱ ምስክርነት ቢሰጥም በአንጋፋው የሚዲያ ተቋም አልጀዚራ አቋም የሌለው ወላዋይ የሚል ከበድ ያለ ቅጽል የተሰጠው ጀዋር ይሄ መሰናዶ ለእናንተ እስከቀረበበት ሰዓት ድረስ ለመምህሩ ታዬ ቦጋለ መልስ አልሰጠም። ይልቁንም አባቴ የመናዊ ሳይሆን ቻይናዊ ነው የሚል ቀልድ አዘል ሾርኒ በፌስቡክ ገጹ ላይ አትሞ ነበር። ጀዋር ስቅ እንዳይለው እሱን እናሳርፈውና ወደ መምህር ታዬ ታሪክ እንመለስ። ለመሆኑ መምህር ታዬ ማን ናቸው? ከጀርባቸው ምን ቢኖር ነው ስለነ ጀዋርና ኦነግ መራር እውነት ለመናገር የደፈሩት? በጠቅላላ ስለ አስተዳደጋቸው፣ ስለ ፍልስፍናቸውና መነጋገሪያ ስለሆኑባቸው ጉዳዮች ቀጥለን እንጨዋወታለን። እኚህ የ2011 ዓመት ልዩ ክስተት ለመባል የበቁ መምህር ሙሉ ስማቸው መምህር ታዬ ቦጋለ አረጋ ገመቹ ለታ ነው።
በቅጽል ስማቸው ደግሞ ኢልመዴሱ ኦዳ ይባላሉ። ቅጽል ስማቸው ከአፋን ኦሮሞ ወደ አማርኛ ሲመለስ የዴሱ ኦዳ ልጅ እንደማለት ነው። ዴሱ ኦዳ የእናታቸው ስም ነው። ስማቸውን ሲጽፉም ሆነ ሲናገሩ ለእናታቸው ልዩ ፍቅር ስላላቸው መጠሪያ ስማቸውን ታዬ ቦጋለ አረጋን አስቀድመው ኢልመዴሱ ኦዳ የሚል የመጠሪያ ስም ማስከተልን ይወዳሉ። በመገናኛ ብዙሃን ተጋብዘው እንደ ማንኛውም ተጋባዥ ራስዎን ያስተዋውቁ የሚል ጥያቄ ቢቀርብላቸው ደግሞ የሚፈጁት ሰዓት አጃይብ የሚያስብል ነው። እኔ ስሜ መምህር ታዬ ቦጋለ አማረ ገመቹ ለታ ኢልመዴሱ ኦዳ ዘብሔረ ነገሌ ቦረና ወጉጂ ቦረና ይባላል። መምህር ታዬ የተወለዱት በነጌሌ ቦረና ከተማ ነው። አባታቸው የወሎጋ ኦሮሞ ተወላጅ ሲሆኑ እናታቸው ደግሞ የቦረና ኦሮሞ ተወላጅ ናቸው። ብሔር መናገር ስላለብኝ ብሔሬ ሙሉ በሙሉ ኦሮሞ ነው ይላሉ። ሰው በብሔር ሲጠራ አይወዱም። በብሔር አያምኑም። የሚያምኑት በኢትዮጵያዊነትና በኢትዮጵያ ብቻ ነው። የተማሩት እትብታቸው በተቀበረበት አፈር አብኩተው ውሃ ተራጭተው ባደጉበት ነጌሌ ቦረና ነው። የቀለም ትምህርትን የጀመሩት አጼ ካሌብ በሚባል ትምህርት ቤት ነው። በዚህ ትምህርት ቤት የመጀመሪያ ደረጃ ትምህርታቸውን እስከ ስድስተኛ ክፍል ድረስ ተምረዋል። ከ7 እስከ 12ኛ ክፍል ደግሞ ነገሌ ቦረና ሁለተኛ ደረጃና መሰናዶ ትምህርት ቤት በሚባል ትምህርት ቤት ተምረዋል። ታዬ የመሰናዶ ትምህርታቸውን ሲከታተሉ የፊዚክስና maths ወዳጅ ነበሩ። የተፈጥሮ ሳይንስን ትምህርት በመሰናዶ ትምህርት ውስጥ ይማሩ እንጂ የእህል ውሃ ጉዳይ ሆኖ በኮሌጅ ቆይታቸው ከ maths ፈላጭነት ወደ ታሪክ ተራኪነት ተሸጋግረዋል። የታሪክ ትምህርትም የእንጀራቸው ገመድ መሳቢያ ሆነ። ኮሌጅ ገብተው ታሪክ ተምረው ከኮሌጅ ሲወጡ የታሪክ መምህር ሆኑ። ምን አለፋችሁ ባጭሩ ጋሽ ታዬ ከታሪክ ጋር ቀለበት አሰሩ። ታዬ በመሰናዶ ትምህርት ቤት ውስጥ የተፈጥሮ ሳይንስ ለመማር የገቡት የታዬ ታላቅ ወንድም ጥሩ ደረጃ ያለው ተማሪ ስለነበር ነው። ጎበዝ ወንድማቸውን ተከትለው ወደ እነ ኬሚስትሪና ፊዚክስ ሰፈር ከተሙ። በመሰናዶ ትምህርት ቤት የተፈጥሮ ሳይንሶችን ተምረው ከጨረሱ በኋላ ወደ ሐዋሳ መምህራን ማሰልጠኛ ትምህርት ቤት ገብተው የተለያዩ ኮርሶችን ወሰዱ። በማሰልጠኛው ውስጥ maths፣ ታሪክ፣ ሳይኮሎጂ፣ ፔዳጎጂ እና የመሳሰሉትን ትምህርቶች ወስደዋል። ይሁን እንጂ ከሁሉም ትምህርቶች የማህበራዊ ሳይንስ ትምህርቶችን A ሲያመጡ የተፈጥሮ ሳይንስ ትምህርቶችን ደግሞ B አመጡ። በተለይ በሐዋሳ መምህራን ማሰልጠኛ ውስጥ አባያ ባይሳ የሚባሉ የታሪክ መምህር ታሪክ ሲያስተምሩ ይማርኳቸው ነበር። መምህር አባያ ባይሳ class መቼ ገብተው መቼ እንደወጡ አያውቁም። የማስተማር ስልታቸው በጣም ይማርካቸዋል። እኚህ መምህር በታዬ የወደፊት ሕይወት ላይ አሻራ አሳረፉ። የታሪክን ትምህርት ወደዱ። ወደ ኮተቤ መምህራን ኮሌጅ በማቅናት ታሪክ ተማሩ። ከዚህ ኮተቤ መምህራን ኮሌጅ ቀጥሎ ደግሞ ወደ አዲስ አበባ ዩኒቨርሲቲ ገብተው ታሪክ በቀንና በክረምት ትምህርታቸውን ተከታትለዋል። በመምህርነት ሙያ ብዙ ዓመት አስተምረዋል። ከአንደኛ ደረጃ ትምህርት ቤት አንስተው እስከ ዩኒቨርሲቲ ድረስ አስተምረዋል። ለመጀመሪያ ጊዜ በመምህርነት የተቀጠሩት ነገሌ ቦረና በምትገኝ ዲቢ አዳም በምትባል የመጀመሪያ ደረጃ ትምህርት ቤት ነው። ወደ አዲስ አበባ ከተማ መጥተው ቦሌ መሰናዶ ትምህርት ቤት ከ1993 እስከ 2007 አስተምረዋል። በኮሌጅ ደረጃ አይቤክስ ኮሌጅ አስተምረዋል። በዩኒቨርሲቲ ደረጃ ደግሞ በአድማስ ዩኒቨርሲቲ ውስጥ አስተምረዋል። በመምህርነታቸው ብዙ ለጥሩ ደረጃ የበቁ ሰዎችን አድርሰዋል። ለምሳሌ ብንወስድ አትሌት ደራርቱ ቱሉ፣ አርቲስት ስናፍቅሽ ተስፋዬን እንዲሁም አውሮፕላን አብራሪውን ካፕቴን ዮናስን መውሰድ ይቻላል። እነዚህን ለምሳሌነት ወሰድን እንጂ ያፈሯቸው ልጆች ቁጥር ስፍርም የላቸው። መምህር ታዬ ቦጋለ ወደ መድረክ ብቅ ብለው ከተናገሯቸው አስደናቂ ታሪኮች ውስጥ አንዱ የአኖሌን ሐውልት ይመለከታል። የአኖሌ ሐውልት ዘር እየቆጠረ ብሔር እያጋጨ በሚገዛው በኢህአዴግ መንግስት የቆመ ሐውልት ነው። ለዚህ ህዝብን እርስ በርስ ለሚያጋጭ ሐውልት መንግስት 20 ሚሊዮን ብር አውጥቷል። ኢህአዴግ ይህን ሐውልት ሊያቆም የቻለው አጼ ሚኒሊክ ወይም የአማራ ገዢዎች የኦሮሞን ህዝብ ጡት ስለቆረጡ ጡታቸው ተቆርጦ ለተሰቃዩና ለሞቱ ኦሮሞች ማስታወሻ እንዲሆን ስለፈለገ ነው። ኢህአዴግ በዚህ ሐውልት ብዙ ውግዘቶች ደርሰውበታል። አማራና ኦሮሞን ለማጣላት የተቀየሰ ሴራ ነው በማለት ብዙ የታሪክ ምሁራኖች፣ ብዙ የኦሮሞና የአማራ ፖለቲከኞች ተችተውታል። ትልቁ የመነጋገሪያ ጉዳይ ደግሞ በአማራ ገዢዎች ጡት ተቆርጧል ወይስ አልተቆረጠም የሚለው ነበር። ክርክሩ ዛሬም ድረስ የቀጠለ ቢሆንም እስካሁን ድረስ በአማራ ገዢዎች ጡት ስለመቆረጡ የሚያሳይ የታሪክ ሰነድ ሊገኝ አልቻለም። የታሪክ መምህርና ተመራማሪ የሆኑት መምህር ታዬ አጼ ሚኒሊክ ሆነ የአማራ ወታደር የኦሮሞን ተወላጅ ጡት እንዳልቆረጡ በአጽንኦት ደጋግመው ይናገራሉ። እንዲያውም በኢትዮጵያ ታሪክ ውስጥ ጡት አልተቆረጠም ብለው ነው የሚያምኑት። ጡት ተቆርጧል የሚባለው አማራና ኦሮሞን ለማጣላት ነው ይላሉ። ጡት በኢትዮጵያ ታሪክ ተቆርጧል ብላችሁ ካመናችሁ ደግሞ ከአማራ ላይ እጃችሁን አንሱም ሲሉ ተደምጠዋል። ታዬ ለዚህ አባባላቸው የታሪክ ምስክርነት ሲያቀርቡ በአሁኑ ሰዓት አማራ ክልል የሚባሉት ጎጃም፣ ጎንደር፣ ወሎ ጡት ተቆረጠ በተባለበት ሰዓት በአጼ ሚኒሊክ ግዛት ውስጥ አልተካተቱም ነበር። ሐሰት የሆነውን ጡት ተቆረጠ የሚለውን ትርክት የእውነት ካሰባችሁ በጦሩ ላይ የዘመቱት የወለጋና የሸዋ ተወላጆች በመሆናቸው ጡት ከቆረጡ በቦታው የነበሩት ኦሮሞዎች ስለሆኑ ኦሮሞው ኦሮሞን ይቅርታ ይጠይቅ ይላሉ። ታዬ በኢትዮጵያ ውስጥ አማራ ለረጅም ዘመናት ጨቋኝ ገዢ ነበር ለሚለው ለወያኔና ኦነግ ታሪክ መልሳቸው አጭር ነው፣ አይደለም የሚል። ታዬ በአክሱም ዘመነ መንግስት የነበሩት ጽሑፎችን ዋቢ በማድረግ አክሱማውያን የኩሽ ተወላጅ እንደሆኑና የአክሱም ዘመን ነገስታቶች የአማራ ወይም የትግሬ ገዢ እንዳልሆኑ ይናገራሉ። ከአክሱም በኋላም የተነሳው የዛጉዌ ስርወ መንግስት ይመራ የነበረው ደግሞ በአገው እንጂ በአማራ ተወላጅ አይደለም ይላሉ። ታዬ በጎንደር period ም የተነሳው የጎንደር ስልጣኔ ውስጥ አማራ ያን ያህል የገዢነት መሪ የለውም በማለት የነ አጼ ሱስንዮስን ኦሮሞነት በመጥቀስ ሐሳባቸውን ይገልጻሉ። የታሪክ ተመራማሪው ታዬ ወደ ቅርቡ ታሪካችንም መጥተው አጼ ኃይለ ሥላሴና መንግስቱ ኃይለ ማርያም የኦሮሞ ዘር እንዳለባቸው አስረግጠው በመረጃ ይናገራሉ። በነገራችን ላይ የመንግስቱን ባናውቅም አጼ ኃይለ ሥላሴ ኦሮምኛ አቀላጥፎ መናገር እንደሚችሉ ስመ ገናናው አርበኛ ጃጋማ ኬሎ በሕይወት በነበሩ ሰዓት ተናግረዋል። እንዲሁም ጃጋማ ቤተ መንግስት ውስጥ ከአጼ ኃይለ ሥላሴ ጋር በአፋን ኦሮሞ እንደሚያወሩ በሕይወት ሳሉ መግለጻቸውን ለማስታወስ እንወዳለን። ወደ መምህር ታዬ ታሪክ ስንመለስ ሚኒሊክ ሆነ አማራ ጡት እንዳልቆረጡ ነገር ግን አማራን ለማጠልሸት እንደሚነገር ገልጸዋል። እንዲህም ይላሉ። ሆን ተብሎ ለዘመናት ሲጋቡ ሲዋለዱ የኖሩ በዘር ሐረግ የተጋመዱ የኦሮሞና የአማራ ጎሳዎችን ለማለያየት የተሰራ ሴራ ነው። በተለይ ኦነግ ኦሮሞን ገንጥሎ የስልጣን ጥሙን ለማርካት በሐሰተኛ ታሪክ ኦሮሞ ለዘመናት ሲጨቆን እንደነበረ ጨቋኙም አማራ እንደሆነ የሚናገረው ታሪክ መሰረት የሌለው የቅዠት ታሪክ ይሉታል ታዬ። አሳ ጎርጓሪ ዘንዶ ያወጣል እንደሚባለው ኦሮሞ ተጨቋኝ ነው ብለው ለሚያምኑ ኦነጋውያን በኢትዮጵያ ውስጥ ጨቋኝ ከተባለ ጨቋኙ በገዳ ሰበብ የተለያዩ ጎሳዎችን ማንነት ያጠፋው ኦሮሞ ነው ብለው ይናገራሉ። ምሳሌ ሲጠቅሱ ዘይና ጋፋት የሚባሉ ጎሳዎችንና ሌሎች ጎሳዎችን ኦሮሞ ሲስፋፋ ያጠፋቸው ጎሳዎች ናቸው። ይሄ ደግሞ በአፍሪካ የተለመደ ስለሆነ ችግር የለውም ይላሉ ታዬ። ታዬ ለአጼ ሚኒሊክ ልዩ ፍቅር አላቸው። አጼ ሚኒሊክ ኢትዮጵያን ታላቅ ያደረጉ፣ የአፍሪካን የነጻነት ህልም እውን ያደረጉ የኢትዮጵያና የአፍሪካ ታላቅ መሪ ናቸው ይላሉ። አጼ ሚኒሊክ ባይነግሱና የኢትዮጵያን አንድነት ባያጠናክሩ ኖሮ በ1906 የጣሊያን፣ የእንግሊዝ፣ የፈረንሳይ መንግስታት ስምምነት መሰረት ኢትዮጵያ ለሶስት ሀገሮች የምትከፋፈል ቁርጥራጭ ሀገር ትሆን ነበር። ዛሬ የኦነግ አይነት የዘር ፖለቲካ የሚያራምዱ ገንጣይ የተማሩ መሃይማን እንኳን ኢትዮጵያን ኢህአዴግ ለራሱ ጥቅም የፈጠራትን ኦሮሚያ ክልል በአሁኑ ሁኔታ አያገኟትም ነበር ይላሉ። ታዬ ሀገራችን ኢትዮጵያ ለሁላችንም የምትሆን፣ በሁሉም ቦታዎች ያሉ የታሪክ ቦታዎች የሁላችንም የሆኑ፣ የጋራ ታሪክ ያለን፣ ለ6000 ዓመት ያህል አብረን የቆየን ድንቅ የአፍሪካ ልጆች፣ የነጻነት ፋና የሆንን፣ ታሪካችን ከፍ ያለ ኢትዮጵያ የምትባል አስደናቂ ሀገር ያለን ሰዎች ነን ይላሉ። እኛም ፕሮግራማችንን ስንጠቀልል ለመምህር ታዬ ዕድሜና ጤና ይስጥልን ማለት ወደድን። ከመሰነባበታችን በፊት ግን እኚህ ትልቅ ሰው ኢትዮጵያን እስቲ በአጭር ቋንቋ ይግለጧት ሲባሉ ሁሌም የሚሉት አማርኛ አላቸው። ኢትዮጵያን በአጭሩ የሚገልጹበት አማርኛ ለብዙዎቻችን ከበድ የሚል ቢሆንም እንደምንም ተረድተን በእሳቸው አማርኛ ልንሰናበት ወደናል። ኢትዮጵያ ማለት ለዘመናት ከውላጅ ወደ ፍናጅ፣ ከፍናጅ ወደ ቅናጅ፣ ከቅናጅ ወደ አመለጥ፣ ከአመለጥ ወደ አሰለጥ፣ ከአሰለጥ ወደ ማንቤቴ፣ ደርባ ቤቴ፣ ዱር ቤቴ፣ ሽማት፣ ምዝላት፣ እዝላት፣ እጅላት፣ ቅማንት፣ ቅምቅማያት፣ ቅማያት፣ አያት፣ አባት፣ ልጅ፣ ከሽበት ወደ ኩተት ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ ታሪክ ያላት በጣም ትልቅ ገናና ሀገር ናት። ይቺ ሀገር አባቶቻችን ዳዋ ጥሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው፣ ከአንድ ማዕድ ኮዳ ውሃ ቀምሰው፣ ደማቸውን አፍሰው፣ አጥንታቸውን ከስክሰው ያቆዩት ሀገር ነች። ቸር እንሰንብት።